አንድ ጊዜ እንደዛ ነው ያደረጉት። ምዕራፍ 4 ሐዋርያት ሥራ ምዕራፍ 4 ውጭ ወጥተው አገልግሎትን ለማገልገል ሲወጡ፣ የእግዚአብሔር ኑሮን ለመኖር ሲወጡ በጣም ግፊያ በዛቸው፣ ግፊያ በዛቸው። ከዛ መጥተው ነገሯቸው። እግዚአብሔር መጥተው ለወንድሞቻቸው እንደዚህ በሆኑ ምናምን ብለው ሲነግሯቸው፣ ከዛ ተሰብስበው እግዚአብሔርን ነገሩት። እግዚአብሔር ሆይ፣ የሚሆን ያለው ይኸው አሉት። የሚሆን ያለው ይኸው። በቃ ተሰባሰቡ። ለእኛ against እኛ ሆነው ተሰብስበው ውስጥ ያሉ እያቸው። ስለዚህ ሄደህ ደብድብልን አላሉት። በቃ ምን አሉት? በክርስቶስ በልጅህ ስም ምን ይሁን አሉት? አግዙን በአማርኛ አይደል? ታምራት ይሁን አይደለ? ፈውስ ይሁን በልጅህ በኢየሱስ ስም። የአንተ ባሪያዎች ደግሞ ቃል እንዲናገሩ ብርታትን ስጣቸው አይደለ? ከዛ ይላል የእግዚአብሔር ቃል ያሉበትን ቦታ ተናወጠ ይላል። ሁሉም ደግሞ በመንፈስ ቅዱስ ተሞሉ ይላል። እግዚአብሔር ያለ ስለ ሁኔታ ስትነግረው በህይወታችን የሚያደርገው ነገር ምን እንደሆነ ታውቃላችሁ? መንፈስ ነው የሚሞላን። በህይወታችን የሚያጋጥመን ነገር ሁሉ በእግዚአብሔር ፊት መጥተን ስንነግረው እግዚአብሔር አንደኛ የመጀመሪያ መፍትሄ ብሎ ወደ ህይወታችን የሚያመጣው መንፈስ ነው የሚሞላን። አሜን። Yes፣ መንፈስ ነው የሚሞላን። ስለዚህ እግዚአብሔር ቤት ስንመጣ፣ ስንሰበሰብ፣ መጽሐፍ ቅዱስ እንትን ስናደርገው የሚሆን ነገር መጀመሪያ እግዚአብሔር ነው የምናመልከው፣ ሁለተኛ የሚሆን ደግሞ መንፈስ ነው የምንሞላው። እዚህ ምድር ያለ መንፈስ ቅዱስ ሙላት ክርስትና አይኖርም። እኔ ክርስትና የሚወደው መጀመሪያ በጣም በጣም የምወደው ምክንያት በመንፈስ ቅዱስ ነው። ምክንያቱም መንፈስ ቅዱስ ይረዳሃል፣ ይመራሃል፣ ያግዝሃል፣ ይሸፍንሃል፣ ከአንተ ጋር ይሆናል፣ ይቆማል። እግዚአብሔር ይባረክ። ያለ መንፈስ ቅዱስ እስቲ አስቡት ክርስትና እንዴት እንደሚሆን እንደነበር። እንደ ሌሎች ሴፍ እናነሳ ነበር። ሴፍ እያነሱ ያሉት አካባቢያችን ማለት ነው። እግዚአብሔር ይባረክ። ስለዚህ እኔ ስናገር የሚሆነው ነገር እግዚአብሔር ራሱ ከኔ ቃል የበለጠ በመንፈስ ውስጣችሁ ይናገራል። አሜን። እኔ ያልተናገርኩት ቃልም ውስጣችሁ ያለ እያወጣ ያስታውሳቸዋል፣ ያገጣጥመዋል። እግዚአብሔር ለሁሉም ሰው እንደፈለገው አድርጎ፣ እንደሚያስፈልገው አድርጎ ይሞላዋል። እግዚአብሔር ይባረክ። ስለዚህ ባለፈ ምንድን ነው ያየነው? ስለ የእግዚአብሔር ቤት ወይ ደግሞ የእግዚአብሔር አካል ወይ ደግሞ የእግዚአብሔር ማህበር ነው የምንናገር ያለነው። ባለፈ የተናገርነው። በጣም ይቅርታ፣ እየጸለይን ነው የዚህ የአሜሪካን system ለማሸነፍ። እኔ ደግሞ እናሸንፋለን፣ እናሸንፋለን።
አሜን።
ይሄ ፉከራ አይደለም፣ እናሸንፋለን። በጌታ በኢየሱስ ስም እናሸንፋለን። Yeah፣ እናሸንፋለን። እኔ እንደዛ ደግሞ እናሸንፋለን። እየተታገልን ነው፣ ግን እናሸንፋለን። አሸናፊዎች እኛ ነን። እግዚአብሔር ይባረክ። ስለዚህ እናንተ ደግሞ በጸሎት አግዙ፣ ማለት ተጋግዘን ሁላችን አገልጋዮች ነን። ስለዚህ ተባብረን ነው የምንወጣው። ስለዚህ እኛ ደግሞ እንደሚገባ እንድንሮጥ በጸሎታችሁ ሁላችን ተባብረን ነው የምንሰራው ማለት ነው። እግዚአብሔር ይባረክ። ስለ ስራ፣ እኔ ስራ አልጠላም፣ ስራ ችግር የለውም። ግን ከስራ በላይ እኛ መሆን አለብን። ስራውን እኛ መምራት አለብን እንጂ እሱ መምራት የለበትም። አሜን።
አሜን።
እስቲ አንድ ትልቅ አሜን እንበል።
አሜን።
በቃ እግዚአብሔር ይባረክ። መንፈሳዊ ነገር ስለሆነ ነው። ያ እንዲሞቀን አይደለም ያልኩት። ሁለት ነገር እንድናገርና ብዙ ጊዜ አልወስድም። ባለፈ ብዙ ነገር ተናግሬያለሁ። ማህበር፣ የክርስቶስን ማህበር እግዚአብሔር በዚህ ምድር የሰጣት position ነው የምናገር ያለው። Position ኣችን አለማወቃችን ደግሞ አንጠቀምበትም፣ አለመጠቀማችን ደግሞ እኛ ምን እንሆናለን? ዓላማችን አንመታም ወይ ደግሞ እግዚአብሔር አናከብርም ማለት ነው። ስለዚህ ቤተክርስቲያን እንደተሰጣት position መመላለስ አለባት። ስለዚህ እግዚአብሔር የሰጣትን position ባለፈ ብዙዎች ብዙን አይተን ነበር። የቤተሰብ position፣ የመንጋ position፣ የመንፈስ ቅዱስ ማደሪያ ህንፃ position፣ ብዙ ነገሮች አይተን ነበር ማለት ነው። ዛሬ የምናየው ደግሞ እግዚአብሔር ምንድን ነው ይላል የእግዚአብሔር ቃል፣ እግዚአብሔር ጌታ ሰራዊት ይለዋል። እግዚአብሔር የሰራዊት ጌታ ይባላል አይደለም? በአማርኛ የሰራዊት ጌታ አይደለም? ያ ግዕዝኛ አንዳንዱ የሰራዊት ጌታ ሲባል እግዚአብሔር የሰራዊት ጌታ ከሆነ እግዚአብሔር ሰራዊት አሉት። ሰራዊት አሉት። ሰራዊቱ ደግሞ በሰማይ ሰራዊት አሉት፣ በምድር ደግሞ ሰራዊት አሉት።
በሰማይ ያሉት በፍጹም ፍቃድ እግዚአብሔር ነው የሚመላለሱት። በምድር ደግሞ ሰራዊት አሉት። በጣም የሚገርም ነገር የምድር ያሉትን ሰራዊት ቤተክርስቲያን ነው፣ የእግዚአብሔር ሰራዊት ቤተክርስቲያን ነው። ስለዚህ እንደ ሰራዊት መመላለስ አለባት ቤተክርስቲያን። ስለዚህ እግዚአብሔር ማህበሩን ሲያስቀምጣት አንዱ እንደ ሰራዊት ፖዚሽን የሰጣት ትልቅ ፖዚሽን ነው። ትልቅ ፖዚሽን ነው። ትልቅ ፖዚሽን ነው በሉት። እግዚአብሔር የተመሰገነ ይሁን። ሁላችን ምንድነው? ወታደር ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 እና 4፣ አማርኛ አግዙን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እስከ 4። አገኛችሁ? ኦኬ፣ አንብብልኝ ፓስተር። ስሙት፣ አግኝተዋል። ፓስተር ያንብብልና።
እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ
እዩት፣ እንደ ኢየሱስ ክርስቶስ
በጎ ወታደር ሆነህ
በጎ ወታደር ሆነህ
አብረኸኝ መከራን ተቀበል።
አብረኸኝ መከራ ምን አድርግ?
ተቀበል።
ተቀበል ይለዋል። እንደ ወታደር። አሁን እንደ ወታደር ካለ እንደ ወታደር ነው መመላለስ ያለበት። ስለዚህ ቤተክርስቲያን እንደ አካል እዚህ ምድር ስትመላለስ አንድ የተሰጣት ፖዚሽን ምንድን ነው? እንደ ሰራዊት፣ እንደ ወታደር ነው። ወታደር ሆና ቤተክርስቲያን ስትዋጋ ማለት ነው። By the way፣ አንድ ነገር ልንገራችሁ። ቤተክርስቲያን እንደ ሰራዊት ናት ስንላት ሰራዊት በዚህ ምድር ስም አለው። የአንድ ሀገር ሰራዊት ስሙ ምንድን ነው? ሁላችን እንደምናውቀው መከላከያ ሰራዊት ነው የሚባለው። መከላከያ ሰራዊት የተባለበትን የምድር ሰራዊት ለምንድን ነው ካላችሁ፣ ስሙ መከላከያ ብቻ ነው መሆን ያለበት። ሌላ ስም ሊሰጠው አይችልም። ይህን ስሙ። ቤተክርስቲያን በጣም እንዳንሳሳትበትን ምፈራውና መጠንቀቅ ያለብን ነገር አለ። የአንድ ሀገር ሰራዊት ስሙ ምንድን ነው? መከላከያ ሰራዊት ነው የሚባለው። ዲፈንስ ፎርስ ይሉታል አይደለ? የሚከላከል ነው የሚሉት። ለምንድን ነው መከላከያ ያሉት ካላችሁ፣ አገርን ስትጠቃ የሚከላከል፣ ዲፈንድ የሚያደርግ ነው። ለምንድን ነው አጥቂ ሰራዊት ብለው ስም ያልሰጡት? ማንም ሀገር እንድታጠቃ አይፈቀድላትም። ተነስታ አንድ ሀገር ልትመታ አይፈቀድላትም። ለምን ካልን ስምምነት የሚባል ነገር አለ። ውጊያ በስምምነት ሊቆም ይችላል፣ ወይ ደግሞ በስምምነት ውጊያ አለመካሄድ ይቻላል። በምድር ቋንቋ ወይ ደግሞ በምድር ስርዓት ነው የምናገር ያለሁት። ቤተክርስቲያን ግን የእግዚአብሔር ሰራዊት ግን ተከላካይ ሰራዊት አይደለም። እንዴት ካላችሁ ከሰይጣን ጋር ስምምነት የለም። ከጨለማ መንግስት ጋር ስምምነት የለም። አንዳንድ ጊዜ አትንካን አንነካም የሚባል አይነት አካሄድ እናደርጋለን። እግዚአብሔር ምሕረት ያድርግልን። በጣም የሆኑ ነገሮችን ማንካት አንወዳቸው፣ እሱ ነገር ማንሳት አንወዳቸው። ምክንያቱም አንነካካ አይነት እናደርጋለን። በኦርቶዶክስ መጽሐፍ ክርስቶስ ሳምራ የሚል አንድ ሴት አለች ይላል። ምን አደረገች ሲባል ክርስቶስና ሰይጣንን ልታስታርቅ የሞከረች ይባላል። ለአንዴና ለመጨረሻ እግዚአብሔር ሰይጣንን ጥሎታል። ስለዚህ ጨለማና ብርሃን ምን የለም፣ ስምምነት የሚባል ነገር። እኛም ከዓለም ጋር ያለውን ሲስተም ስምምነት የሚባል ነገር የለንም። It's okay፣ እንተዋቸው፣ እነሱ የራሳቸው እኛ የራሳችን የሚባል ነገር የለም። አንድ ቀን ልንገራችሁ፣ ኬንያ እያለን የኛ ቻፕል ነበር በአንድ ቦታ፣ ማለት ሰፊ ስለሆነ ህዝቡ ያለው የተለያየ ቦታ ስለሆነ፣ ስለዚህ ቻፕል ካሪያኮር የሚባል ቦታ ቻፕል ነበረ። ከዛ እየሄድን እያለን ገና እኔ መጀመሪያ ኬንያ የገባሁበት ነው። ከዛ ከአንድ እህት እየሄድን እያለን ከኛ ቻፕል ከመድረስ በፊት አንድ በቆርቆሮ የተሰራ የእስላሞች ልጆች የሚያስተምሩበትን ቦታ ነው። ስንት ህፃናት ውስጥ እንዳሉ ውጭ ባለው ጫማቸው ታውቃለህ።
ውጭ ያለውን ጫማ፣ በጣም ጫማ፣ ብዙ ጫማ ነበረና ከዛ ውስጥ ስንት ልጆች እንዳሉ ታውቃለህ ማለት ነው። 20 ጫማ ውጭ ካለ ውስጥ 20 ልጆች አሉ። ምክንያቱም ጫማቸው አውልቆ ነው የሚገቡት። ከዛ አየሁትና አሁን እነዚህ እኮ ገና ህፃናት እያሉ እያስተማሯቸው እኮ ነው ያሉት። ጫማቸው እዚያ አውልቀው ውስጥ ገብተው እየተማሩ እኮ ነው ያሉት። በኢየሱስ ክርስቶስ ስም ይፍረስ ምናምን ብዬ ሳልፍ ከኔ ጋር ነበረች አንድ እህትና እነሱ የራሳቸው ነው የሚያደርጉት ያሉት፣ እኛ ደግሞ የራሳችን አለች። በጣም ተናደድኩ ማለት ነው። የራሳችን የራሳቸው የሚባል ነገር የለም። ስምምነት እነሱ የራሳቸው ያሉት የራሳቸው አካሄድ አላቸው፣ የራሳቸው እንትን ባህል አላቸው፣ ስርዓት አላቸው። እኛ ደግሞ የራሳችን። እንደዛ የሚባል እግዚአብሔር ከጎረቤት ጋር ተስማምቶ የሚሄድ አምላክ አይደለም። አንድ አምላክ ነው። መመለክ ያለበት እሱ ብቻ ነው። መንገስ ያለባት መንግስት አንድ ናት። ማሸነፍ ያለባት መንግስት አንድ ናት። መኖር ያለበት አንድ አምላክ ብቻ ነው። ስለዚህ ስምምነት የሚባል ነገር የለም። መጀመሪያ ማወቅ ያለብን ይሄ ነው። ስለዚህ ቤተክርስቲያን እንደ ሰራዊት ስትነሳ የመከላከያ ሰራዊት ሳትሆን አጥቂ ሰራዊት ነው። ሁሌ የምታጠቃ፣ ሁሌ የምታፈርስ፣ ሁሌ ዓለም ላይ ያለውን ነገር ዜሮ የምታደርግ ተነሳ የምትወጣ። It's okay የሚባል ነገር ቤተክርስቲያን አይሰራም። ስለዚህ ዓለም ላይ ያለው defense minister ወይ ደግሞ መከላከያ ሚኒስተር ሲባል አገሩ መከላከል ብቻ ነው ኃላፊነት ያለበት እንጂ ወጥቶ ማጥቃት ኃላፊነት የለበትም። እንደዛ ካደረገ ይቀጣል። ስለዚህ እኛ ቤታችን ሲመጣን ብቻ አይደለም ኢየሱስ የምንለው፣ ጎረቤታችን የሆነ ነገር ስናይ እናፈርሰዋለን። ቤታችን ስላልመጣ በቃ ምን ይደረግ፣ እነሱ የጠንቋይ ቤት ነው፣ በቃ ስራቸው እነሱ ነው፣ እኛ ግን ቤተ እግዚአብሔር ቤት ነው የምንሄደው። በቃ እነሱ የጠንቋይ ነው፣ እግዚአብሔር ምን ይደረግ፣ በቃ ምን እንደዛ ሆነ እድላቸው ምናምን የምንለው ነገር የለም። ቤታችን ስላልመጣ ብቻ ሳይሆን እዛ ሄደም እናፈርሰዋለን።
አሜን።
ስለዚህ እንደ ሰራዊት ይሄ ነው አጥቂ ሰራዊት የሚባል ቤተክርስቲያን፣ አጥቂ የሚያጠቃ። ሁለተኛ ቤተክርስቲያን እንደ ሰራዊት የምታደርገው ነገር ምንድን ነው ካልን፣ ቤተክርስቲያን ሰማይ ላይ ያለውን ፍቃድ፣ የእግዚአብሔር ፍቃድ ገና ምድር ላይ እንዲመጣ እንዳለው የእግዚአብሔር ፍቃድ ምድር ላይ የሚታይና የሚጨበጥ የሚዳሰስ እንዲሆን የምታመጣው ትልቅ የእግዚአብሔር አካል ናት። እንዴት? እንደ ሰራዊት ስታመጣው ምንድን ነው የምታደርገው ስንል ከሰማይ አምጥታ ወደዚህ ምድር ሌላውን ገፍርሳ አፍርሳ የእግዚአብሔርን ፍቃድ የምታስቀምጥ ማህበር ናት ማለት ነው። እግዚአብሔር ይባረክ። አሜን። ስምምነት የሚባል ነገር የለም አሁን። ስለዚህ የእግዚአብሔር መጀመሪያ አጥቂ ማህበር ናት፣ አጥቂ ሰራዊት ነው። ሁለተኛም የሰማይ የእግዚአብሔርን ፍቃድ ወደዚህ ምድር የምታመጣ አካል ወይ ድማ ሰራዊት ነው ማለት ነው። ተዋግቶ ሌላን አፍርሶ የእግዚአብሔርን ነገር የሚተክል ማለት ነው። እንዴት? ለምሳሌ እዚህ ምድር አገራት አሉ። በአገራትም ራሶች የሆኑ መሪዎች አሉ። መሪዎች እዚህ ምድር ላይ በስጋ ነው ያሉት። ስለዚህ ሰማያዊ ስፍራ ያለውን እቅድ የሰይጣን እቅድ ሊሆን ይችላል፣ የእግዚአብሔር እቅድ ሊሆን ይችላል። የሰይጣንን ተወካዮች የሰይጣንን እቅድ አምጥተው ሰው ላይ ይከቱታል። እሱም የሰይጣንን እቅድ ማስፈጸሚያ ይሆናል ማለት ነው። ቤተክርስቲያን ስራ ግን ምንድነው? ሰማይ ላይ ያለውን እቅድ ደግሞ የሰይጣንን ሐሳብ ከአእምሮውን አውጥታ የእግዚአብሔርን ፍቃድ ልቡ ላይ እንዲከተት የምታደርግ ማህበር ናት። ስለዚህ ውጊያችን የስጋ አይደለም። ስንዋጋ እኔ እግረ መንገድ ልናገርና የራስ አዳምጣ። ለምሳሌ በዚህ ምድር ብዙዎችን አማኞች መሪዎች አውቃለሁ። የቡሩንዲ born again ፕሬዚደንት ነበራቸው። ቡሩንዲ ማለት ነው። የ South Korea born again ፕሬዚደንት ነበራቸው። የኢትዮጵያ born again ነው አይደል? ለዛ ነው የሚባለው። ስለዚህ በብዛት ምን ተብሎ ይነገራል? እኛ እኮ ዓለምን እንድንለውጥ ከሆነ፣ ዓለም ላይ ለውጥ ልናመጣ ከሆነ ማድረግ ያለብንና እኮ ራሳችን ውስጥ እንደምንገባበት ነገሮች መፈጠር አለባቸው ይባላል። እኔ እሱ አልቃወመውም። ዋናው ሐሳብ ግን እሱ አይደለም። የቤተክርስቲያን ራሳችን ውስጥ የምንገባበት፣ ራሳችን ካላሳደግን፣ ራሳችን ካልተማርን፣ ራሳችን እንደዚህ ካላደረግን፣ ውስጡ ካልገባን እንዴት ለውጥ ልናመጣ እንችላለን እንላለን። ጥሩ ሐሳብ ነው፣ አልቃወመውም።
ዋናው ግን የእግዚአብሔር አጀንዳ እሱ አይደለም። እንዴት ካለ ለምሳሌ ኢትዮጵያ እንምጣ። ኢትዮጵያ አንድ መሪ አለ። ምንድነው? አማኝ ነው። አማኝ ነው። በመንፈስ አማኝ ነው፣ በስጋ ግን ሰው ነው። እሱ ስለገባ ብቻ እንደ ሰው ለውጥ ሊያመጣ አይችልም። ቤተክርስቲያን ግን እንደ አካል እሱም ተጨምሮ ማለት ነው፣ እንደ አካል ገና ኦፊስ ያለውን ሀሳብን፣ ነገሮችን፣ እቅዶችን ወይ ደግሞ ፕላን ሳይደረጉ ሰማይ ላይ ወጥተው ሰማይ ላይ ያለውን የእግዚአብሔርን እቅድ ተሸክመው አገሪቱን የሚያመጡ የእግዚአብሔር ሰራዊት ያስፈልጋል። አንተ አማኝ ሆነህ እዛ ቦታ ገብተህ ሰማይ ላይ የሚጫወቱ ግን የጨለማ አሰራሮች ከሆኑ ምን ታደርጋለህ? ሰማይ ላይ ገብተው ግን የሚሰሩ ግን የእግዚአብሔር ወታደሮች ከሆኑ የእግዚአብሔርን ሐሳብ ወደ አንተ ይመጣል። ምሳሌ ልስጣችሁ። በዘጸአት የእግዚአብሔርን ሕዝብ ከግብፅ ወጥቶ ከነዓን እየሄደ እያለ፣ ከነዓን እየሄደ እያለ መንገድ ላይ አማሌቅን ሊዋጋቸው መጣ። አሁን እሱን ፕራክቲካሊ በስጋ የሚደረግ የነበረውን የእግዚአብሔር ስራ ነው። አሁን በአዲስ ኪዳን መንፈስ ነው የምናነበው መጽሐፍ። መንገድ ላይ እየሄዱ እያለ አማሌቅን ሊዋጋቸው ወጣ። ሙሴ ምን አላቸው? ለኢያሱ ሙሴ አለ፣ ኢያሱ አለ አይደል? ሙሴ የሚዋጉ ሰራዊቶች ምን አድርግልን ነው የሚያለው? ሰብስብልን አለ አይደል? አማርኛ በትግርኛ ሕረየልና ይለዋል አይደለም? ሰሌክት አድርግ ይለዋል። ሰሌክት አድርገህ ውጊያ ላይ ውጣ። አሁን እዩት፣ እዩት። ኢያሱ ሰራዊትን ሰሌክት አድርጎ ወደ ውጊያ ወጣ። ወደ ውጊያ ወጣ። ከዛ ውጊያ ያለበት በዛ ሜዳ ላይ ሙሴ ወደ ተራራ ወጣ። እዛ ሜዳ የሚደረገውን ውጊያ የሚወሰነው እዛ ሰማይ ላይ ያለውን ድርጊት ነው። እዛ ተራራ ላይ ያለው፣ እዛ ተራራ ወጥተው ያደረጉትን ነገሮችን ምድር ላይ ይወሰናል ማለት ነው። ሙሴ የተሰጠበትን ተራራ አሁን በአዲስ ኪዳን ቤተክርስቲያን የያዘችው ቦታ ነው። ሙሴ እዛ ተራራ ሆኖ ከኡርና ከሁር አይደለ? ከአሮንና ከኡር፣ ኦር ነው የሚለው? ኦር፣ አማርኛ ኦር ነው። ከአሮንና ከኡር ሆነው እዛ ተራራ ሆነው ተደጋግፈው የሙሴን እጅ ያነሱ ነበር። የሙሴ እጅ በተነሳበት ቁጥር እስራኤል ያሸንፍ ነበር ይላል። በሙሴ እጅ የወረደበትን ቀን እስራኤል ምን ይሆን ነበረ? ይሸነፍ ነበር ይላል። ስለዚህ ምድር ላይ ያለውን ውጤት ከሰማይ የመጣ ነው። ማለት እኔ በጣም የሚያሳዝነኝ ምን እንደሆነ ታውቃላችሁ? ክርስቲያኖች ሆነን መንፈሳዊ ነገር እንረሳዋለን አንዳንድ ጊዜ። መንፈሳዊነት ይሄ መጽሐፍ ቅዱስ እውነት ነው አይደለም? ያዘው። ዳሰስኩ አይደል? ዳሰስኩ፣ ያዝኩ። ምንድን ነው?